በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ሐዲስ ሐዋርያ ነሐሴ 4 ቀን ዕረፍቱ ለአቡነ ተክለ ሃይማኖት ሐዲስ ሐዋርያ ዘኢትዮጵያ፣ አቡነ ተክለ ሃይማኖት ዘደብረ ሊባኖስ። ነሐሴ 24 ቀን በዚህችም ዕለት ምግባረ ሃይማኖት ገድለ ትሩፋታቸው ከማር ከወለላ ይልቅም እጅግም የጣፈጠ የሁለት ታላላቅ አባቶቻችን የአንዲትም የቅድስት እናታችን የዕረፍት በዓል መታሰቢያ ነው። ሐዲስ ሐዋርያ የተባሉ የኢትዮጵያ ብርሃኗ የሆኑ የደብረ ሊባኖሱ አቡነ ተክለ ሃይማኖትና የሰማዕቱ የአቡነ ቶማስም ዘመርዓስ የዕረፍታቸው መታሰቢያ ነው። ሐዲስ ሐዋርያ አቡነ ተክለ ሃይማኖት። ተክለ ሃይማኖት ማለት ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። እግዚአብሔር አምላካችን የኢትዮጵያ ሐዲስ ሐዋርያ አድርጎ የመረጣቸው ጻድቁ አባታችን ተክለ ሃይማኖት በሊቀ መላእክቱ በቅዱስ ሚካኤል አብሳሪነት ከአባታችን ከካህኑ ከጸጋ ዘአብና ከእናታቸው ከቅድስት እግዚአርያ መጋቢት 24 ቀን ተጸንሰው ታኅሳስ 24 ቀን በ1197 ዓመተ ምህረት ተወለዱ። ጻድቁ አባታችንም በተወለዱ በሦስተኛው ቀናቸውም ከእናታቸው ከእቅፍ ላይም ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ቅዱስ በማለት አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው በማለት የፈጠራቸውንም አምላክ አመስግነውታል። ወላጆቻቸውንም ስማቸውንም ፍስሐ ጽዮን አሏቸው። ይኸውም የጽዮንም ተድላ ደስታ ማለት ነው። ወላጆቻቸው የቀደመው ስማቸው ዘርአ ዮሐንስና ሳራ ይባል ነበር። አቡነ ተክለ ሃይማኖት ከልጅነታቸው ጀምሮ ከአባታቸው ከካህኑ ከቅዱስ ጸጋ ዘአብና ከገብረ ሊቀ ዲቁንናንም ሥርዓትን ቤተ ክርስቲያንም ሲያጠኑ ቆይተው ከእስክንድሪያው ሊቀ ጳጳስ ከአቡነ ቄርሎስ ዲቁንናንና ቅስናን ተቀብለዋል። ብፁዕ ቅዱስ አባታችን ቅድስት ቤተ ክርስቲያንን በወጣትነት ዕድሜያቸው እያገለገሉም እንደነበር ብዙ ሰው ያውቃል፣ በዚህም ይታወቃል። ከዕለታት አንድ ቀን አባታችን ለአደን ወደ ዱር እንደሄዱ ሳለ ሊቀ መላእክት ቅዱስ ሚካኤል ተገልጦ ታያቸውና ቅዱስ አባታችን እንዲህ ባለ ገነነት የማይህ ማነህ ባሉት ጊዜ ቅዱስ ሚካኤል ዘወትር የምጠብቅህ ከአንተ የማልለይ እናትና አባትህንም ስለ አንተ ከውሃ ስጥመትና ከምርኮ ያዳንኳቸው እኔ ሚካኤል ነኝ አለው። ከእንግዲህ አውሬ አዳኝ አትሆንም፣ ሰውንም ወደ ማደን ወደ እግዚአብሔርም ለመመለስ በትምህርትም የምታድን ሁን እንጂ። እነሆ እግዚአብሔር ጽሩ የሆነ ጸጋና ስልጣን ሰጥቶሃል። ሙት ታስነሳለህ፣ ድውያን ትፈውሳለህ፣ አጋንንትንም በመፍራት ይሸሻሉ። ስምህም ፍስሐ ሲሆን አይሆንም፣ ተክለ ሃይማኖት ይሁን እንጂ። ትርጓሜውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው አላቸው። ቅዱስ ሚካኤል ይህንን ሲነግራቸው ጌታ በሥጋ ከደቀ መዛሙርቱ ጋር እንደነበረ ሆኖ መልከ መልካም ጎልማሳ መስሎ ታያቸው። ጌታችንም ወዳጄ እንዴት ሰነበትክ? ቸር አለህን? አላቸው። አቡነ ተክለ ሃይማኖት ጌታዬ ሆይ አንተ ማነህ ብለው ጠየቁ። ጌታችንም እኔ የዓለም መድኃኒት ኢየሱስ ክርስቶስ ነኝ፣ በእናትህ ማኅፀን ፈጥሬ ያከበርኩህ እኔ ነኝ አለ። በተወለድክበትም በሦስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለህ ያመሰገንከኝ ዘንድም የምስጋና ሀብት ያሳደርኩብህ እኔ ነኝ። በብርሃንህ ዘመንም በቤትም የሚያሻው ምግብ ሁሉ ቅቤ ሁሉ የስንዴው ዱቄቱን በእናት አባት ቤትም ይመላ ዘንድም በእጅህ ሀብተ በረከትን ያሳደርኩብህ እኔ ነኝ። ያንን ሰው አንተንም በተጣላ ጊዜ በንፋስ አውታር የሰለኩት በመዓት በጨንገርም የገረፍኩት እኔ ነኝ። ውሃ ጠምቶህም በመለመንከኝ ጊዜ ከደረቅ መሬትም የጣፈጠ ውሃ ያመነጨውልህ እኔ ነኝ።
ከልጅነት ጀምሮ እስከ ዛሬ ድረስ ብዙ ተአምራትን እያደረጉ በአንተ እጅ የሙታንም ያዳንኳቸው እኔ ነኝ፣ ወደፊትም አደርገዋለሁ አላቸው። ይህንንም ብሏቸው በእጁ ባረካቸውና ንስሐ መንፈስ ቅዱስም ብሎ የሹመት ሀብትም አሳደረባቸው። ዳግመኛ በምድር የሚያሰረከብኩህ በሰማይ የታሰረ ነው፣ በምድር የሚያሰርከው በሰማይ የታሰረ ይሁን፣ በምድርም የፈታኸው በሰማይ የተፈታ ይሁን። አንተን የሰማ እኔን የሰማ ነው። መስማቱም እንደሆነ እኔንም የሰማ የላከኝን አባቴን መስማቱ ነው። አንተን እምቢ ያለ እኔን እምቢ ማለቱ ነው። የላከኝ አባቴንም እምቢ ማለቱ ነው። ይህንንም ስልጣን ቀድሞ ለሐዋርያት ሰጥቻቸው ነበር። ከሐዋርያት ሹመትም የተቀበለ ጳጳሱ ትሾምና ትሽርም ትክክልና ትነቅል ዘንድ ትተክልና ትነቅልም ዘንድ ስልጣን ሰጠውህ። ይህንንም ያደረግኩልህ የጳጳሱንም ቃልና በመናቅ አይደለም፣ የፍቅሬ ጽናትን ባንተ ይገለጥም ዘንድ ነው እንጂ። ሐዋርያ ወዳልደረሱበት ሕዝብን በመምህርነት እልክህም ዘንድም በሚካኤል ቃል ኪዳን ስም እሰጠው አወጣለሁ። አንተንም በማናቸውም ሥራ ከእነርሱ አታንስም፣ አዲስ ሐዋርያም አደርግሃለሁ። ሰውንም ሁሉ በእኔ ስም እያስተማርክ ታሳምንም ዘንድ ከአንተ አይደለም፣ በምትሄድበትም ጎዳና ሁሉ እርሱ መሪ ይሁን ቅዱስ ሚካኤል። እኔም ባለህበት ዘመን ሁሉ አለውልህ ካላቸውም በኋላ ሰላምታ ሰጧቸው አረገ። ብፁዕ አባታችን እጅ ነስተው ለእኔ ለኃጥኡ የማይገባኝ ሲሆን ይህ ሁሉ ጸጋ የሰጠኸኝ ስምህ በሰማይ በምድር የተመሰገነ ይሁን አሉ። የዚችም ቀን እጅግም ጀምሮ ሀብተ ኃይል የተሞሉ ሆኑ። ወደ ቤታቸውም ተመልሰው ያላቸውን ሀብት ንብረት ሁሉ ለነዳያን ሰጡ፣ ለቤተ ክርስቲያን አስገቡ። ለጦም አዳሪዎችም እነሆ ቤቴንም ተሰጡም በኋላ ቤቶቹንም ክፍት አድርገው ወጡ። የመንግሥተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተውኩልህ ብለው ቤታቸውም እንደተከፈተ ትተው ወንጌልን በማስተማር ወጡ። ጻድቁ አባታችን በሀገራችን ኢትዮጵያ እየተዘዋወሩ ሕዝቡንም ከኃጢአት ወደ ገብረ ጽድቅም ከክህደት ወደ ሃይማኖት ስለመመለሱት በዚህ የተነሳ ለኢትዮጵያ ብርሃን ተብለዋል። በዚህም መሰረት ከ1219 እስከ 1222 ዓ.ም በከተታ 3 ዓመታትን ወንጌል አስተማሩ። ቀጥለውም 9 ወርም በይፋት አገልግሎታቸውንም ፈጸሙ።